የሲዳማ ፌዴራሊስት ፓርቲ ከሀገራዊ ምክክር ኮሚሽን ራሴን አግልያለሁ ብሏል። ምክክር ኮሚሽኑ ነፃና ገለልተኛ አይደለም ሲልም ወቅሷል። በቆይታችን እንነግራችኋለን። የእስልምና ጉዳዮች ምክር ቤት በመንገድ ላይ ስብከት የሚከውኑ አካላትን አስጠንቅቋል። ምክር ቤቱ ከቅርብ ጊዜያት ወዲህ በመስጅዶች አካባቢና በመንገዶች ላይ ትንኮሳዎች መበርከታቸው አሳስቦኛል ብሏል። ትሰሙታላችሁ። ከ6 ሚሊዮን ዶላር በላይ ከአፍሪካ ህብረት ለማጭበርበር የሞከሩት እነ ቀሲስ በላይ በፍርድ ቤት ጥፋተኛ ናቸው ተብሏል። በዝርዝር እንመለከተዋለን። መጽሐፍት ከተጨማሪ እሴት ታክስ ነፃ እንዲደረጉ ተጠይቋል። መጽሐፍት በተጨማሪ እሴት ታክስ ውስጥ እንዲካተት መደረጉ እየተንገዳገደ የሚገኘውን የህትመት ዘርፍ እንደሚጎዳው ተነግሯል። ይህንንም በዝርዝር ይዘነዋል። እስራኤልና ሐማስ የመጀመሪያውን የተኩስ አቁም ስምምነት ካደረጉ በኋላ እስራኤል ጥቃት አድርሳለች። በጥቃቱ 38 ፍልስጤማውያን ለህልፈት ተዳርጓል። በዝርዝር እንመለከተዋለን። ካናዳ ለአሜሪካ ዛቻ እንደማትንበረከክ ተናግራለች። ተመራጩ የአሜሪካ ፕሬዝዳንት ወደ ስልጣን ሲመጣ ካናዳ ህገወጥ የሰዎች ዝውውር፣ አደንዛዥ እጽ ዝውውር ላይ ጠንከር ያለ እርምጃን የማትወስድ ከሆነ በአገሪቱ ሸቀጦች ላይ የ25% ቀረጥ እንደሚጥሉ መናገራቸውን ተከትሎ ነው። ይህንንም በዝርዝር ይዘነዋል። ሰላም ጤና ይስጥልን። የተወደዳችሁ ሀገሬ ቴሌቪዥን ተመልካቾች፣ የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የሲዳማ ፌዴራሊስት ፓርቲ ከሀገራዊ ምክክር ኮሚሽኑን ራሱን ማግለሉን አስታወቀ። ፓርቲው የምክክር ኮሚሽኑ ከመንግስትና ከገዢው ፓርቲ ፍላጎት ተጽዕኖ የተላቀቀ አይደለም ሲል ወቅሷል። የሲዳማ ፌዴራሊስት ፓርቲ ከምክክር ኮሚሽኑ ጋር የመግባቢያ ሰነድ የተፈራረመ ቢሆንም አብሮ ለመስራት የሚያስችል ሁኔታ የለም ሲል ገልጿል። በመርህ ደረጃ ነፃና ገለልተኛ ሀገራዊ ምክክር አስፈላጊነቱን የሚገልጸው የፓርቲው መግለጫ የኢትዮጵያ ሀገራዊ ምክክር ኮሚሽን ይህንን መርህ የሚያሟላ አይደለም ብሏል። ከአጀንዳ ልየታ ጀምሮ የሀሳብ ልዩነት ያላቸውና የግጭት ተዋናይ የሆኑ አካላትን ያላሳተፈ ጦርነት እንዲቆም በማድረግ አስቻይ ሁኔታ ያልፈጠረ ነው ሲል ፓርቲው የምክክር ኮሚሽኑን ወቅሷል። ስለሆነም ኮሚሽኑ እየተከተለ ባለው መንገድ የተወሳሰቡ የአገሪቱ ችግሮች ይፈታሉ የሚል እምነት እንደሌለው አስታውቋል። ፓርቲው በተለይም በሲዳማ ብሔራዊ ክልላዊ መንግስት ማዋከብና እስርና እንግልት እየደረሰበት እንደሆነ፣ ሆኖም የምክክር ኮሚሽኑ ይሁን የኢትዮጵያ ብሔራዊ ምርጫ ቦርድ ሊታደገው እንዳልቻለም ገልጿል። መጽሐፍት ላይ የተጣለው የተጨማሪ እሴት ታክስ እንዲነሳ የደራሲያን ማህበር ጠየቀ። መጽሐፍት ላይ የተጣለው የተጨማሪ የእሴት ታክስ እንዲነሳ የደራሲያን ማህበር ለገንዘብ ሚኒስቴር ጥያቄ ማቅረቡን የማህበሩ ፕሬዝዳንት አበረ አዳሙ ለሀገሬ ቴሌቪዥን ተናግረዋል። ጸድቆ በስራ ላይ የዋለው የተጨማሪ እሴት ታክስ አዋጅ መጽሐፍትን የተጨማሪ እሴት ታክስ ውስጥ አካቷል። ይሁን እንጂ የመጽሐፍት ህትመት ዘርፍ በህትመት ግብዓቶች መወደድ እየተፈተነ ባለበት ሰዓት ይህ አዋጅ መጽሐፍትን በተጨማሪ እሴት ታክስ ዝርዝር ውስጥ ማካተቱ አግባብ አለመሆኑን አቶ አበረ ለጣቢያችን ገልጿል። አዋጁ የመጽሐፍት ዋጋ እንዲንር ያደርጋል ያሉት አቶ አበረ ንባብ እንዲዳከም በማድረግ ድንቁርና እንዲነግስ የሚያደርግ ነው በማለት ተችተዋል። በዚህም ማህበሩ ጉዳዩ ይመለከታቸዋል የሚባሉ የመንግስት አካላትን የማነጋገር ስራ መጀመሩን የገለጹት አቶ አበረ ጉዳዩን የሚከታተል ኮሚቴ በማዋቀር ጥያቄውን ለገንዘብ ሚኒስቴር ማቅረቡን አስታውቋል። የንባብ ባህልን በተመለከተ ትምህርት ሚኒስቴርን ጨምሮ ሌሎች ባለድርሻ አካላት የሚገባውን ትኩረት በማድረግ እየሰሩ አይደለም ሲሉ አቶ አበረ ወቅሰዋል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት እምነትን በመስበክ ስም የማይገቡ ተግባራትን በማከናወን ግጭት ለመፍጠር የሚጥሩ አካላት ከዚህ ድርጊታቸው እንዲቆጠቡ ሲል አሳስቧል። ምክር ቤቱ በመግለጫው ከቅርብ ጊዜ ወዲህ ወንዶቹን ጀለቢያ፣ ሴቶችን ደግሞ ሂጃብ በማስለበስ በብዛት በመሆን ሌላ እምነትን መስበክ ጨምሮ በመስጂዶች አካባቢ ትንኮሳን በመፈጸምና ተመሳሳይ የሆኑ ተግባራት ተደጋግሟል ብሏል። እንደዚህ አይነት ተግባራት ከመደጋገም ባሻገር የሃይማኖት ግጭት ለመፍጠር የሚካሄዱ ተግባራት መቆም አለባቸው ሲል ከፍተኛ ምክር ቤቱ አሳስቧል። በምክር ቤቱ ስራ አስኪያጅ የተመራ አንድ የከፍተኛ አመራሮች ቡድን ከአዲስ አበባ ሃይማኖቶች ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ጋር በጉዳዩ ላይ መምከሩ የተገለጸ ሲሆን በቀጣይ የሁሉም ሃይማኖት አመራሮች በተገኙበት ውይይት እንደሚደረግ ተገልጿል። በእምነት ስም የሃይማኖት ጥላቻን የሚያንጸባርቁ አካላት በሕግ ለመጠየቅ ዝግጅት እየተደረገ መሆኑም ታውቋል። መረጃው የምክር ቤቱ ማህበራዊ ድረገጽ ነው።
ከ6 ሚሊዮን ዶላር በላይ በሐሰተኛ ሰነድ ለማውጣት ሙከራ አድርጓል በሚል በከባድ ማታለልና ሙስና ወንጀል የተከሰሱት እነ ቀሲስ በላይ መኮንን ጥፋተኛ ተባሉ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ የክስ መዝገብ የቀረቡትን የግራ ቀኝ ማስረጃዎችን መርምሮ ጥፋተኛ ናቸው ሲል በይኖባቸዋል። አቃቤ ሕግ በቀሲስ በላይ መኮንን፣ በረከት ሙላቱ፣ አለም ገና ሳሙኤል፣ አበራ መርጋ በተባሉ ተከሳሾች ላይ ከአፍሪካ ሕብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ በተለያየ መጠን ክፍያ እንዲፈጸምላቸው ለባንክ ማቅረባቸውን ጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል የሙስና ወንጀል ክስ ማቅረቡ ይታወሳል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በበኩሉ የኢትዮጵያ ንግድ ባንክ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያዎችን በምስክርነት አቅርቦ ምስክርነታቸውን አሰምቷል። ፍርድ ቤቱ የምስክሮቹን ቃል መርምሮ የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ ማስረጃ አረጋግጫለሁ ብሏል። ተከሳሾቹም ባቀረቡት የመከላከያ ማስረጃ በተገቢው መከላከል አለመቻላቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ፍርድ ቤቱ ተከሳሾቹ የቅጣት ማቅለያ እንዲያቀርቡ ለጥር 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። በኬንያ በእስር ላይ የነበሩ 346 ኢትዮጵያውያን ስደተኞች ወደ ሀገራቸው እንዲመለሱ መደረጉን በኬንያ የሚገኘው የኢትዮጵያ ኤምባሲ አስታውቋል። ስደተኞቹ በሕገወጥ ደላሎች ተታለው ወደ ደቡብ አፍሪካ ለመሻገር ሲሞክሩ በኬንያ ፖሊስ ቁጥጥር ስር ተይዘው በተለያዩ እስር ቤቶች የነበሩ ናቸው ተብሏል። ኤምባሲው ከኬንያ የወንጀል ምርመራ ቢሮና ከኬንያ ኢሚግሬሽን ቢሮ ጋር በመተባበር ባሉበት እስር ቤት ኢትዮጵያውያኑን በአካል ከጎበኘና ዜግነታቸውን ካረጋገጠ በኋላ በአስቸኳይ በኬንያ ፍርድ ቤት በመቅረብ ወደ ሀገራቸው እንዲመለሱ መደረጉን ገልጿል። በዚህም በትናንትናው ዕለት 346 ኢትዮጵያውያን በሞያሌ ድንበር ወደ ሀገራቸው እንዲመለሱ ተደርጓል ሲል ኤምባሲው በማህበራዊ ትስስር ገጹ ላይ አስፍሯል። ሐማስና እስራኤል የመጀመሪያውን ምዕራፍ የተኩስ አቁም ለማድረግ ከተስማሙ በኋላ እስራኤል ባደረሰችው ጥቃት 38 ፍልስጤማውያን መገደላቸው ተነግሯል። በኳታርና አሜሪካ አሸማጋይነት ሲካሄድ የነበረው የድርድር ሂደት ፍሬ አፍርቶ ነበር የተባለ ቢሆንም እስራኤል በጋዛ አደባባይ በሪልማና አልዳራጅ አካባቢ ባደረሰችው የአየር ጥቃት ሕፃናትን ጨምሮ በርካቶች መገደላቸውን አናዶሉ ዘግቧል። የጋዛ የተኩስ አቁም ስምምነት በቀጣይ እሁድ ይጀመራል የተባለ ሲሆን ለ6 ሳምንታት የሚቆይ ነው። ስምምነቱ የእስራኤል ወታደሮች ከጋዛ እንዲወጡ የሚያደርግ ሲሆን የታጋችና የእስረኛ ልውውጥን ያካትታል ተብሏል። በዚህም በጋዛ የተያዙ የአሜሪካ ታጋቾችን ጨምሮ 33 ታጋቾች የሚለቀቁ መሆኑ ሲነገር ሁለተኛውና ሶስተኛው የድርድር ምዕራፎች ላይ ገና ውይይት እየተካሄደ መሆኑ ተገልጿል። 15 ወራት በዘለቀው የጋዛው አስከፊ ጦርነት ከ46 ሺህ በላይ ሰዎች መሞታቸውን የሀገሪቱ የጤና ሚኒስቴር መረጃ ያሳያል። ካናዳ ለአሜሪካ ዛቻ እንደማትንበረከክ የካናዳ ባለስልጣናት አስታወቁ። ከቀናት በኋላ የስልጣን ወንበራቸውን የሚረከቡት የአሜሪካው ተመራጩ ፕሬዝዳንት ዶናልድ ትራምፕ ካናዳ በህገወጥ የሰዎችና አደንዛዥ እጽ ዝውውር ላይ እርምጃ ካልወሰደች በካናዳ እቃዎች ላይ ቀረጥ እንደሚጥሉ ከተናገሩ በኋላ ነው የካናዳ ፖለቲካ መሪዎች ሀገራቸው ማንኛውንም አማራጭ እንደማትወስድ ያስታወቁት። ከስልጣናቸው እንደሚለቁ ያስታወቁት የሀገሪቱ ጠቅላይ ሚኒስትር ጀስቲን ትሩዶ የተስማማነው አንድ ነገር ከፊታችን ላለው ፈተና ምላሽ መስጠት አለብን፣ የሚመጣውን ሸክም እንደ ሀገር እንጋራዋለን ብለዋል። ካናዳ ወደ ውጭ ከሚላኩ ምርቶች 75% የሚሆኑት ወደ አሜሪካ የሚሄዱ ናቸው። በምርቶቹ ላይ የተባለው የ25% ቀረጥ የሚጣል ከሆነ ከ1.8% እስከ 5.6% የሚደርስ የሀገር ውስጥ ምርት GDP ን ሊቀንስ ይችላል ሲሉ ባለሙያዎች ስጋታቸውን ገልጸዋል ሲል ቢቢሲ አስነብቧል። የእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ለዩክሬን ወታደራዊ ድጋፍ ለማድረግና በሁለቱ ሀገራት የንግድ ልውውጥ ላይ ለመምከር ወደ ዩክሬን ማቅናታቸው ተገልጿል። ተመራጩ የአሜሪካን ፕሬዝዳንት በይፋ ስልጣናቸውን ከመረከባቸው በፊት ለኪየቭ ድጋፋቸውን ለማሳየት እንደሆነም ሮይተርስ ዘግቧል። ከስታርመር የኪየቭ ጉብኝት በፊት የጀርመን መከላከያ ሚኒስቴር በኪየቭ የ2 ቀናት ጉብኝት አድርገው አውሮፓውያን ለዩክሬን ድጋፍ እንዲያደርጉ በይፋ ጠይቀዋል። የእንግሊዝ ባለስልጣናት በሐምሌ ወር በዩክሬን ጉብኝት ካደረጉ በኋላ ሚኒስቴሩ ጉዞ የመጀመሪያው መሆኑን ዘገባው አትቷል። በሁለቱ ሀገራት መካከል ለ100 ዓመት የሚቆይ የጸጥታና የባህል ትስስር ስምምነት ይፈረማል ተብሎ ይጠበቃል። ስምምነቱ በባልቲክ ባህር፣ በጥቁር ባህር፣ በአዞቭ ባህር ውስጥ ያለውን ደህንነት ለማጠናከርና ቀጣይነት ያለው የሩሲያን ጥቃት ለማስቆም በጋራ ለመስራት ያለመ ስለመሆኑ የተገለጸ ሲሆን በመጪዎቹ ሳምንታት ለእንግሊዝ ፓርላማ ይቀርባል ተብሏል። በተጨማሪም ስምምነቱ በኃይል፣ በማዕድን እንዲሁም ሌሎች በርካታ ጉዳዮችን ያካተተ መሆኑ የጠቅላይ ሚኒስትር ቢሮ ባወጣው መግለጫ አስታውቋል። ተመልካቾች፣ ከሀገሬ ቴሌቪዥን ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። ሰናይ ቀን።